ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን የ2014 የኢትዮጵያን አዲሱ ዓመት አስመልክቶ በከተማ ውስጥ ያሉትን ፕሮግራሞች በማዘጋጀት ላይ እንገኛለን። ያውም በቶሮንቶ downtown የሞፈር ካፌ ኩዊን እና ኦሲንግተን ላይ ነው የምንገኘው። እንግዲህ ሞፈር ካፌ ዛሬ ሰኞን የኢትዮጵያ ቀን በማድረግ የኢትዮጵያ ባህላዊ ቡና በማፍላት customer ኦቻቸውን በማስተናገድ ላይ ይገኛሉ። እጅግ በጣም ደስ የሚል መስተንግዶ ነው። እዚህ ጋር ታዲያ ሁለት እንግዶች አሉ። ካዳሚዎች ወይ ደግሞ አስተናጋጆች ናቸው። እዚህ ቡናውን እያፈሉ ነው። እስቲ በቅድሚያ ለአጭር ቃለ መጠይቅ እንኳን ለ2014 የኢትዮጵያ አዲስ ዓመት ሁለታችሁንም በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንደው ከመጠየቄ በፊት ነው እንደዚህ እንዴት ይሄን አሁን አስመጥታችሁ ነው ወይስ አዲስ ዲዛይን ነው? እንደው ስማችሁን በጣም ደስ የሚል ነው የለበሳችሁ።
እናመሰግናለን። ያው አሰርተን ነው የሚባለው።
ከኢትዮጵያ ስልከን ነው።
ኢትዮጵያ አስመጥታችሁ ነው። በጣም ደስ እንግዲህ የራሳችሁን አስተዋውቋ ከአንቺ ልጀምር።
እኔ ፍቅርተ ጌታሁን እባላለሁ። አዎ፣ ቶሮንቶ ነው የምኖረው።
እሺ፣ እኔ አማናዊት እባላለሁ። እዚህ ነው የምኖረው።
በጣም ደስ ይላል። እንግዲህ አዲሱን ዓመት መቼም ኢትዮጵያ ውስጥ በፊት በእርግጥ ታከብሩ ነበረ። ልዩነት አለው? እስቲ ፍቅር።
አዎ፣ በጣም ልዩነት አለው። ኢትዮጵያ ከቤተሰብ ጋር ነው የምታከብረው። ድባቡ ምናምን ኢትዮጵያ በጣም ይለያል። ግን እዚህም ለማስመሰል እየሞከርን ነው በጣም።
የናፈቀሽ ነገር አለ?
እንዴ አዎ፣ ኢትዮጵያ ቤተሰብ በጣም ይናፍቃል። ዶሮ፣ የኢትዮጵያ ዶሮ ለየት ይላል።
ቅርጫ ምናምን።
ያው ነው። በተለይ ዶሮዋ በጣም ትናፍቃለች።
ሌላስ ምን ታደርጊ ነበር እንደ ኢትዮጵያ ውስጥ?
ኢትዮጵያ ያው እኔ ነኝ ዶሮውን የምሰራው።
ማዘር እያዩ ነው።
ግን ይቅርታ አድርጊኝና ፍቅርተ፣ ኢትዮጵያ ውስጥ ያው ይሄ ስለሚተላለፍ
እያየሽ ከሆነ እንግዲህ
ይቅር በይ።
አይ ሰራ ነበር። ያው ሽንኩርቱን አመላጡን አግዛለሁ። ያው በቃ ልብስ ልንገዛ እንወጣለን። ያው ብዙ ነገር አለ ኢትዮጵያ ምና
እንደው አበባዮሽ ብለሽ ታውቂያለሽ?
ልጅ እያለሁ አዎ፣ ከቤት መውጣት አይፈቀድልኝም፣ ግን ያው ቤት ውስጥ እንል ነበር። አዎ።
እስቲ እንዴት ነበር ዓመት በዓል አዲስ አበባ የምታከብረው?
Yeah፣ የሁላችንም like የሀበሻ ቤተሰብ አከባበር ተመሳሳይ ነው። ያው ቤተሰብ መሰባሰቡ፣ like ሁሉንም ሰው ማግኘቱ፣ ይሄ ግርግሩ ምናምን ደስ ይላል። Even እቃ ልገዛ ስትወጣ ያለው ነገር ደስ ይላል። እሱ ይናፍቃል።
አሁን መቼም ምናልባት ረጅም ጊዜ ሆናችኋል ከወጣችሁ፣ ግን ቢሆንም አሁን ልዩነት አለው። Information ትሰማላችሁ። ኢትዮጵያ ለምሳሌ አሁን እኔ ስለ ቡል ዶሮ ተወደዋል፣ በግ ተወደዋል፣ በሬ እንደዚህ አይነት
በጣም በጣም ተወዷል። ግራ እየገባን ነው። ዶሮ 600 ብር፣ የበግ
የምትነግረን።
Yeah፣ በዶሮ ማለት በግ በሚገዛበት ዶሮ ይገዛል ነው አሁን የሚባለው እና that's በጣም expensive።
እንደው ያው ትረዳላችሁ።
Yeah፣ ግድ ነው። አዎ።
ኢትዮጵያ የሆነው እንግዲህ ተመልካቾቻችን ቤተሰቡን የማይረዳ የለም። በተለይ ውጭ ሀገር ቤተሰብ ያለው ኢትዮጵያዊ ትንሽ ዶሮም በግም አግኝቶ የሚያድር ይመስለኛል።
Yeah፣ እሱማ ግድ ነው።
የተቻለን አድርገናል።
የተለያየ አድርጋችኋል። እንደው ለአዲሱ ዓመት ብዙ ጊዜ New Resolution ይባላል በካናዳ። ለአዲሱ ዓመት ለ2014 ምን ለውጥ የምታደርጉ ይመስላችኋል? ከዚህ ልጀምር።
ከዚህ ጋር ጀምር።
እኔ እንጃ፣ እኔ already I don't know፣ ምን አላሰብኩበት። ተለውጫለሁ። 2022 ላይ እለወጣለሁ ሲደርስ አይደል?
ለ2014 እኛ ያሰብነው፣ እሷም ዝም ብላ ነው እየቀለደች ነው። እንትን ጀምረናል፣ እንዝርት የሚባል website ጀምረናል። በዛ website የ traditional ልብሶችን እንደዚህ mug ኦች ላይ ያው ባህላችንን ማስተዋወቅ ነው እዚህ የምንፈልገው እና እነኚህ የምታዩቸውን ቀሚሶች፣ እነኚህ ጌጦች ሁሉ ነገር እያስመጣን ሞዴል አለችን። የድርጅታችን እንትን እሷ ናት፣ PR ኣችን እሷ ናት። እሱን ለማድረግ እየሞከርን ነው። በ2014 በጣም ትልቅ ቦታ ይደርሳል ብለን እናስባለን። እንዝርት www.እንዝርት.com ላይ ሄዳችሁ ብታዩና ብታግዙን፣ tradition ኣችንን እንድናስተዋውቅ ብታረጉ ደስ ይለናል። ካለ
እውነት ነው በቃ።
እንግዲህ አንቺ ደግሞ ያው spokesperson ነሽ የድርጅት።
እንደ ሞዴልነት መጠን ተናግረዋለች ሁሉንም already። አሁን 2014 ልክ የ New Year ቀን ነው እንትን ያለው የተከፈተው። እየገባችሁ order ማድረግ ትችላላችሁ። በዚህ የምትኖሩ order አድርጋችሁ።
በካናዳ የሚኖር ብቻ ነው?
ሁሉም ቦታ አሁን ለጊዜው ካናዳ ውስጥ ጀምረናል። ግን ያው በ next week ከዛ ጀምሮ ወደ የትኛውም ሀገር መላክ እንችላለን።
እቃው on time በሰዓቱ ነው የሚመጣው?
Of course፣ አዎ፣ ንገራቸው።
Order እንዳረጉ estimate ቀን ይሰጣቸዋል። በተባለበት ቀን ይደርሳል።
አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱ ነው፣ ኢትዮጵያኖች በየአገሩ በዓለም ላይ ተበትነን አገራችን እንደዚህ እናስታውሳለን። ዛሬ ምሳሌ የምሰጣችሁ ሞፈር ካፌን ነው። ሞፈር ካፌ እንግዲህ መቼም ሞፈርና ቀንበር ታውቃላችሁ የሚል ግምት አለኝ። በእርግጥ ታውቃላችሁ። ሞፈር ካፌ በዚህ በቶሮንቶ ኦንታሪዮ ውስጥ ብዙ ቦታዎች እየተከፈቱ ነው። Like ስታርባክስን ይበልጣል፣ አልጠራጠርም። የኢትዮጵያዊም ስለሆነ ደስ የሚል ነው። እዚህ ደግሞ ሁለቱም እዚህ ካፌ ቤት ውስጥ ያስተናግዳሉ። በጣም ጎበዝ ወጣቶች ናቸው። በዛ ላይ ተመልካቾቻችን ትንሽ በመሀል እያሳቁኝ ነው። It's okay። ለማንኛውም ለእኔ ቡና አልቀዳችሁልኝም። እንዴት ነው?
አሁን እየደረሰ ነው። የመጀመሪያ አቦል ላንተ ነው የምሰጥህ።
እየደረሰ ነው።
አዎ ደርሷል፣ እየደረሰ ነው። በጉም እየተቆራረጠ ነው።
ምናምን ምንድን ነው ሌላ በሬ ቅርጫ?
በሬ የለም፣ በግ ነው ያለው። አዎ።
በጉ እየተቆራረጠ ነው።
ዶሮውን እሷ ሰርታለች።
በጣም በጣም ደስ የሚል። ለመሆኑ ዶሮ ስንት ብልት?
12።
በጣም ጥሩ ተመልሶልኝ።
የበግ እንዳትጠይቀኝ።
በግማ ብልት አለው እንዴ ለመሆኑ? እንግዲህ ተመልካቾቻችን አዲሱ ዓመት ደስ የሚል ዓመት ነው። እንግዲህ አገራችን ላይ ብዙ ፈተናዎች ቢኖሩም የዚያኑ ያህል ደግሞ ኢትዮጵያዊ በያለበት ተረዳድቶ፣ ተፈቃቅሮ፣ ተከባብሮ እያከበረ ነው። በትላንትናው ዕለትም አንድ ፕሮግራም ሰርቻለሁ። እሱም ፕሮግራሙን ደግሞ አስተላልፍላችኋለሁ። በተለይ ዶክተር ፍስሐ እሸቱ ከአዲስ አበባ በቀጥታ መጥተው ኢትዮጵያዊ ማህበረሰቡን እንዴት እንደሚያገለግል፣ ለምሳሌ የእርሻን አስመልክቶ፣ ኢንቨስትመንትን አስመልክቶ ጥሩ ትምህርት ሰጥተዋል። እሱን አስተላልፋለሁ። አሁን የምንገኘው በድጋሚ በሞፈር ካፌ ቶሮንቶ downtown ኩዊንና ኦሲንግተን ላይ ነን። እንደው መለስ ልበልና አሁንም በድጋሚ እስቲ ስለዚህ ሀገር ኑሮ ለተመልካቾቼ፣ በተለይ ኢትዮጵያ ውስጥ በሆነ ሰዓት ብርሃን ቴሌቪዥንን ብዙ ሰው ይመለከታል። እንደዚህ አምሮባችሁ ሲያይ ብዙ ሰው ለምን አንመጣም? አሁን እኔ ራሴ አስቸግሮኛል እና ወደዚህ መምጣት ይፈልጋሉ። እንደው ልዩነት ምን አለው? እንደው ይቅርታ አድርግልኝ።
አይ፣ መምጣት የሚፈልግ መጥቶ ቢያየው ደስ ይለኛል። Because እዛ የምናስበውና እዚህ በጣም የተለያየ ነው፣ ማለት ጭራሽ አይገናኝም። እና like አቅሙ ያለው መጥቶ ባካችሁን ኑና እዩ። ከዛ አብረን እንመለሳለን።
ተመለከታችኋለን። እንዴት ነው በረዶ እንዴት ነው?
አይ፣ ገና አትጥራብን፣ ገና ሳይመጣ በእናትህ ትንሽ።
አሁን እኛ ጋር summer
አዎ፣ በጣም አሁን summer ላይ ነን። እንዳይመጣ እየጸለይን ነው እንግዲህ winter ኡ እንዳይመጣብን ነው።
አመሰግናለሁ። እንደ በመጨረሻ ሁለታችሁንም በተራ በተራ ለኢትዮጵያ ለወገኖቻችሁ፣ ለቤተሰብ፣ ለእናት፣ ለአባት፣ ለአክስት፣ ለአጎት እዚሁም ደግሞ ላለ ካናዳም ሌላም ሀገር ያለ ኢትዮጵያዊ መልእክት አስተላልፉ እስቲ ከዚህ።
እሺ፣ ኢትዮጵያም ኤርትራም ላላችሁ እንኳን መልካም አዲስ ዓመት ይሁንላችሁ። ቤተሰቦቼ እወዳችኋለሁ። በቃ ሀገራችንን ሰላም ያደርግልን፣ ሁሉን ነገር ሰላም ያደርግልን። እሱ ነው የምለው።
ለመላው ኢትዮጵያውያን እና ኤርትራውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያው ቤተሰቦቼም እንኳን ለአዲሱ ዓመት በሰላም አደረሳችሁ። በቃ ሀገራችንን ሰላም ያርግልን። እዚህ ሆነን የምንሰማው ነገር ደስ አይልም እና ያው እግዚአብሔር ሰላም እንዲያደርግልን ነው የምፈልገው። አዲስ ዓመት ሁሉም ሰው አስተሳሰቡን ቀይሮ በአንድ አንድነታችንን እንዲያምን እፈልጋለሁ። ምኞት ነው፣ ግን ያው ፈጣሪ ደግሞ እንዲያሳካልን እንጸልያለን።
አመሰግናለሁ። እንግዲህ የመጨረሻው point ሀገራችንን ሰላም ያደርግልን ነው። ውጭ ሀገር ያለን ኢትዮጵያኖች በጣም በጣም ነው የሚያሳስበን የኢትዮጵያ ጉዳይ። በቀን በቀን የሚደርሰን ሪፖርትም ሆነ ማስረጃዎች በጣም የሚያስጠሉ ናቸው። ፍቅር ጠፍቷል። እግዚአብሔር ፍቅርን ያምጣልን። ሰላም የለም። በተለይ በሰሜኑ ኢትዮጵያ አካባቢ የምንመለከተው የአንድ ሀገር ሰዎች፣ አንድ አይነት ሰዎች እርስ በርሳችን እየተጨራረስን ነው። እጅግ በጣም እጅግ በጣም የሚያሳዝንን ነው።
እኛም እንደ ሚዲያ እንደዚህ አይነቱን ዜና ማውራት ሁሉ እስኪያስጠላን ድረስ ነው። ይገባናል። የውጭ ተጽዕኖዎች አሉ፣ በተለይ እነ አሜሪካና European Union ቢሆንም እባካችሁን እነሱን አትስሙ እንላለን። እናንተንም በድጋሚ ከልብ ከልብ አመሰግናለሁ። መልካም የኢትዮጵያ አዲሱ ዓመት።
ለእናንተ ይሁንላችሁ።
Thank you በጣም።
እናመሰግናለን።
አበባዬ በዓል ሲከበር ኢትዮጵያ ልጅ ተነስ ከዳር እስከ ዳር፣ የሀገሬ ሰው ተነስ ከዳር እስከ ዳር፣ በሀገራችን በዓል አዲሱን ዓመት እዮሃ አበባዬ እንጨፍርበት። ዮሃ ዮሃ በዓል ሲከበር በቆላም በደጋ ወሎ ላይ ያላችሁ እናንተ ሸጋዎች ቸር እንደምናችሁ፣ በጌምድር ጎንደር ላይ ጋፋት ላይ ያላችሁ የአባታችን ልጆች ቸር እንደምናችሁ፣ ባህር ዳር ማርቆስ ላይ ጎጃም ላይ ያላችሁ የበላይ ልጆች ቸር እንደምናችሁ፣ አሳይታና ዱብቲ በአፋር ያላችሁ እንኳን ለበዓሉ ሰላም ደረሳችሁ። ወንዝ መራቤቴ ሸዋ ላይ ያላችሁ፣ ውብ አዲስ አበባ ሸገር ላይ ያላችሁ የሀገራችን ልጆች ቸር እንደምናችሁ፣ እንኳን ለበዓሉ ሰላም ደረሳችሁ። ዮሃ አበባዬ፣ ዮሃ አበባዬ። የኦሮሞ ልጆች እስኪ እናጫውታችሁ፣ በናዝሪት ባሪሲ በባህል ያላችሁ፣ ወለጋ ኢሉባቡር ጅማ ላይ ያላችሁ፣ ሐረር ድሬዳዋ ጅጅጋ ያላችሁ፣ አቦ ተጫዋቱ እንደየሙዳችሁ፣ እንኳን ለአዲስ ዓመት ሰላም ደረሳችሁ።
እንኳን ለፍልሰታ በዓል በሰላም አደረሳችሁ። ሉሲ ስጋ ቤትና መደብር ተዘጋጅቶ ይጠብቃችኋል፣ እንዳትቀሩ። ለኢትዮጵያውያንና ለኤርትራውያን ወገኖቻችን በ213 Queen Street East፣ Queen ና Sherbourne አጠገብ ሉሲ የተባለው የስጋ ቤትና መደብር ከፍተን እንጠብቃችኋለን።